ወረድልኝ በእናትህ።
ውረጂና ማለት ነው። ሌላ ቀን ተገናኝታችሁ
እንዴት እንደዚህ ታደርገኛለህ?
ምን አይነት እብድ ነው አንተ? እናትህ አሁን እኔን ራሱ እኮ ምን ልትሆኚ ነው አንተ?
ተጎዳ?
ደግሞ የእሷ ተጎዳ። የእሷ ብሶ ፈነከተችኝ። መስታወት ዱቄት ነው። አንተ መስታወት ትላለህ እንዴ? No, no, no፣ እየደማሁ እኮ ነው በእናትህ።
ውድ የዘና ጆከርስ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት ብለናል። ዛሬ ደግሞ ወንድማችን ፍቅረኛው በጣም መኪና ትወዳለች እና ፈትኑልኝ ነው የሚለው እና እስቲ ቆይ ምንድን ነው ማድረግ የፈለግከው?
ታደርግልኛለህ መሰለህ፣ ሁሌ የምንገናኝበት ቦታ ወይም ደግሞ የምንገናኝበት መንገድ ላይ ወስድሃለሁ።
እሺ።
እዛ ጋር አንተ ትቆማለህ። ከዛ በኋላ የሚሆነውን ነገር እናደርጋለን ማለት ነው።
ምንም ችግር የለውም።
ስለዚህ አሁን ልደውልላት።
ደውልላት። ፎቶውን አይቻለሁ። ማቃት ይመስለኛል በዚህ ወይ ደግሞ ከርቀት ትጠቁመኛለህ። ስለዚህ ትምጣና ቅጠራት፣ እኔ አገኛታለሁ። መደወል ይችላል።
እስኪ እንግዲህ
ዛሬው ትንሽ የሚያስጨንቅ ቪዲዮ ነው። እውነት ለመናገር እንደዚህ prank ም ስሰራ እንደዚህ ተጨንቄ አላውቅም።
አንተ ዛሬ ነው የተጨነቅከው። እኔ 5 ዓመት ሙሉ ይሄ ከዚህ ጥርጣሬ ጋር ለማንኛውም ካነሳችሁ ደግሞ ሌላ ሚስጥር እንዳሰማና
አዎ ያው አለ አዲስ ተጨናቂ። Loud ብታረገው ግን ለተመልካቾቻችን loud ቢያረገውና
አንሳውና።
እሺ loud ቢያረገው አሪፍ ነው። እንዴት ነው አነሳችሁ?
ከባድ ቁማር ነው።
በጣም ከባድ ነው። እውነት ለመናገር እኔ አልደፍርም።
ደህና ነሽ? Busy ነበርኩ በእናትሽ ስራ ውጥር ብዬ። እና እኔም በጣም የኔ ቆንጆ፣ እኔ የምልሽ ከተወሰነ ደቂቃ በኋላ ብንገናኝ ምን ይመስልሻል? ኧረ እባክሽ እና ለእኔ የሚሆን ጊዜ አጣሽ? እና እኔ እንዴት ብዬ ሰዓቴን ራሱ የተወሰነ ሸራርፌ ነው የወጣሁት። እንግዲህ ታውቂያለሽ። Okay። ስለዚህ የተለመደው ቦታ ፈጠን ብለሽ እሺ፣ የኔ ውድ እንደምወድሽ ታውቂያለሽ አይደል? እንዴት እንደምንገበገብልሽ ታውቂያለሽ። አይመስለኝም። እወድሻለሁ የኔ ቆንጆ። እስከማገኝሽ በጣም እየናፈኩ ነው። እሺ ቻው።
እቺ ልጅ በጣም እንደምትወደው እርግጠኛ ነኝ። እኔ እንጃ ምን አይነት የመኪና ፍቅር ቢኖራት ነው አሁን የማየው ነገር የሚገርም ነው።
እኔ እንግዲህ ያስያዝኩት የ5 ዓመት ፍቅሬን ነው። የ5 ዓመት ብቻም ሳይሆን ለወደፊት ደግሞ የህይወት አጋሬ የልጆቼ እናት ትሆናለች ብዬ የማስባትን ቆንጆ ሚስቴ ያስያዝኩት ማለት ነው። ይሄ ቀብድ ነው።
ቪዲዮውን ተከታትለን እንምጣ። ልጅቷ ትመጣለች። አሁን ፎቶዋን ሰውነቷን ምናምን በደንብ ትነግረኛለህ፣ እኔ አገኛታለሁ ማለት ነው። Brother እንዲቀናህ እመኛለሁ፣ አንተን እንድትመርጥ። እስቲ ቪዲዮውን ተከታትለን እንምጣ። ደውሏል፣ መታለች መሰለኝ። Hello። አዎ ቆሜያለሁ እኮ። ከታች የምትመጣው ናት እንዴ? እኮ አይ ምናልባት ጠቆረችብኝ አላውቅም። እሷ ናት ከታች የምትመጣው ናት። Okay ጅንስ ሱሪ ያደረገችው በጣም እሺ፣ አሪፍ እንግዲህ ይቅናኝ። እሺ እንግዲህ ይቅናኝ። በቃ እሺ፣ እሺ። እንግዲህ እሷ ናት መሰለኝ መታለች። እንግዲህ መታለች። ሄደን የሚሆነውን አብረን የምንመለከት ይሆናል። ምንም ባላወቀ mood ነው ስልክ አስደውኝ ነው ብዬ የምጠጋት እና አወራታለሁ። እስቲ አብረን እንከታተል። እንግዲህ መታለች፣ እየሄድን ነው። እሷ ናት መሰለኝ። እኔ እንጃ እንዴት እንደማወራት ከባድ situation ነው። ናት እንዴ? በእናትሽ እስቲ ስልክ አስደውኝ። ምን ባትሪ ዘግቶብኝ።
ስልኬ ሳንቲም የለውም።
በእርግጠኝነት አለው። ሌባ መስዬሽ ነዋ። የሆነ ሌባ መስዬሽ ከሆነ ግን በህይወትሽ የተሳሳትሽው ትልቁ ስህተት ይሄ ነው። እሺ።
ኧረ እንደዛ አስቤ አይደለም። ስልኬ ሳንቲም ስለሌለው ነው።
ኧረ ይሄ አለመተማመን እኮ በቃ እንዳንረዳዳ አደረገን። እዚህ አካባቢ ሰው ቀጥሬ በቃ ስልኬ ባትሪ ዘግቶ በምን ላገኘው እናትሽ?
ምንም የለውም። ምንም ልተባበር አልችልም።
እሺ call me back ብላ ላኪልኝ።
ወንድሜ ሰው እየጠበኩኝ ነው።
እንዳንቺ አይነት ሰው አንድ የምፈልገው እንደውም በእናትሽ በጣም ስለ ፍቅር የሚያስተምረኝ፣ ስለ ግንኙነት የሚያስተምረኝ ሰው እፈልጋለሁ እና የሆነ ቦታ ቁጭ ብለን እስኪመጣሽ እናውራ።
ወንድሜ ለምን አትሄድም?
በእርግጠኝነት አይከፋም።
እየጠበቅኩ ነው። አልሰማህም? ፍቅረኛዬን እየጠበቅኩት ነው እያልኩ እኮ ነው።
እኮ እዚህ ፀሐይ ላይ ከምትቆሚ አንዴ ቁጭ ብለን የሆነ ቦታ እናውራ። ምን ችግር አለው? ቆይታችኋል በፍቅር እ?
ለአንተ ማብራራት አይጠበቅብኝም። ሰው እየጠበቅኩ ነው። አማርኛ አይደለም?
እኮ ምን አለ እኔንም አደከምሽኝ እኮ አንቺንም አደከምኩሽ በወሬ እና ምን አለ ብለን የሆነ ቦታ አትጠብቂም?
አልችልም። ካየህም ሌላ ነገር ነው እባክህ።
እሺ በጣም ተጋተትኩሽ፣ በቃ አስቸገርኩሽ። እሺ ለማንኛውም በቃ ደህና ዋይ። እሺ ቻው። ደህና ዋይ። አታመንቺ አታመንቺ። ትንሽ እያመነታች ነው። መጣች መጣች። ለልጁ እያዘንኩ ነው እኮ። ባልሰማ ባልሰማ። እንዴ።
እሺ እንካ ቶሎ ደውል። ለአንተ ብዬ ነው የ5 ብር
በጣም ነው የምቆየው ግን እሺ 30 ደቂቃ ነው ማውራት።
ችግር የለውም።
እናቴን ነው።
ችግር የለውም።
እሺ ቆይ ይዤብሽ ብሄድስ?
እየሮጥኩ እከተላለሁ።
ጭራሽ።
ሌላ ምርጫ።
ለማንኛውም እሺ ግቢና አስደውይኝ። እ? መደወል እችላለሁ?
ትችላለህ።
Thank you በጣም እሺ።
ችግር የለውም።
እንዳንቺ አይነት ተባባሪ ሴት ማግኘት በጣም አሪፍ ነገር ነው።
ኧረ ምንም አይደል። ትንሽ ነገር አይደል እንዴ?
እንዴ ምን ሆነሽ ነው? ማን አምኖ ያስደውላል በዚህ ሰዓት?
አንዳንዴ ሰው ማመን ጥሩ ነው። ንፋስ አለ።
አዎ እንደዚህ እና እንዴት ነሽ?
ደህና ነኝ።
ደህና ነሽ? እ? እሺ ማን ቢሲ ብላርከው
አልቀረም እንዴ በዚህ mood ስልክ መቀበል። ሰላም።
ሰላም ነሽ? ሰላም። እሺ thank you። እና ሰላም ነኝ። እንዴት ነሽ?
ደህና ነኝ።
ፍቅረኛሽ ግን ሰዓት ማክበር ላይ በጣም አንቺን የመሰለሽ ልጅ ይህ ሁሉ ሰዓት እዚህ ጋር ማቆም በራሱ 40 ጅራፍ ነው የሚያስገርፈው።
ያው ለመጨረሻ ጊዜ ስለሆነ የተቀጣጠርነው ይሆናል።
ማለት ለመጨረሻ ጊዜ ማለት ልትለያዩ?
አዎ። አዎ።
የእውነት?
አዎ፣ ሰሞኑን ትንሽ ጥሩ አልነበርንም እና ዛሬ መጨረሻችን እንደሆነ ልነግረው ነበር የቀጠርኩት።
ግን ምናልባት ለእኔ መልካም እድል ይመስለኛል አይደል? ምናልባት አላውቅም እ?
ከተጠቀምክበት።
ነው የምንጠቀምበት እና ችግር የለውም። አንቺ ብቻ ፈቃደኛ ሁኚ።
ይቅርታ ግን እዚህ ካየን ትንሽ ስለሚደብረው ዞር እንበል።
ምን ላድርግልሽ?
መኪና ልታለማምደኝ ትችላለህ?
መኪና ምን ለምን ትፈልጊያለሽ?
በጣም።
የእውነት?
የእውነት።
በጣም እኮ ቀላል ነገር ነው። 2 ሳምንት ስጭኝ፣ በጣም ጎበዝ ሹፌር፣ በራሷ የምትተማመን ጎበዝ ሹፌር አደርግሻለሁ።
በ2 ሳምንት?
በ2 ሳምንት ውስጥ ከከተማ ወጣ እያለን በደንብ አለማምድሻለሁ። ምንም ችግር የለውም። እሺ አንቺ ብቻ አንድ ፍላጎት ይኑርሽ። ሲቀጥል ደግሞ ጊዜ ስጭኝ። ትንሽ ጊዜ ከሰጠሽኝ በጣም ጎበዝ ሹፌር አድርግሻለሁ። ምንም ችግር የለውም። እሺ።
እሺ፣ ችግር የለውም።
ግን ከዛ በፊት እኔን የምታለማምጂኝ ነገር ይኖራል ማለት ነው።
እሺ ልስማ፣ ምንድን ነው?
ምን መሰለሽ፣ በቃ አለ አይደል፣ እኔ ብዙ አሁን ራሱ በመከራ ነው ቀርቤ ያወራሁሽ እና ከቆምሽ 5 ደቂቃ ምናምን በርቀት እያየሁሽ ነው ቀርቤ ያወራሁሽ። አይተሻል ስልክ እንዴት እንደምቀበል ምናምን፣ ያረጀ mood የድሮ mood ተጠቅሜ ነው እና ብዙ ከሴቶች ጋር አልቀራረብም ምናምን፣ ትንሽ አይናፋር ነገር አይናፋርነት አለብኝ መሰለኝ። እና አንቺ ደግሞ ግንኙነት ውስጥ የነበርሽ ሰው ነሽ። ፍቅር እንድታስተምሪኝ እንድታለማምጂኝ እፈልጋለሁ።
እሺ እሞክራለሁ።
የእውነት thank you፣ በጣም በጣም ነው የማመሰግነው። እሺ።
ችግር
እና አላውቅም ብቻ አለ አይደል፣ ረጅም ዓመት ከማውቃቸው ሰዎች እኩል ነው እየተሰማኝ ያለው። ዛሬ አሪፍ surprise አለኝ፣ እንደምትወጂው ተስፋ አደርጋለሁ። አይንሽን ጨፍኝ እስቲ።
Surprise?
Yeah።
አንድ ቀን?
በአንድ ቀን።
በጣም ነው surprise የምወደው።
ግምት ላይ ጎበዝ ነኝ ማለት ነው።
5 minutes later.
ለምን አይንሽን አልይዝሽ?
ምን ነው?
ልታየው አይደል እንዴ? አይኑን ሊያስደስትሽ ላይችል ይችላል፣ ግን surprise በጣም ነው የምወደው ስላልሽ ለማየት ዝግጁ ነሽ? እሺ።
በጣም። እንዴ ቆይ አንተ ማን ነህ?
የልገ
ምንድን ነው? ምን እያደረጋችሁ ነው?
እንዴት መጣሽ? ልሽም ለህሊናሽ
ምንድን ነው የሚከብደኝ? ምን ሳደርግ አየኸኝ? ምንድን ነው የሚከብደኝ?
5 ዓመቴን በላሽው፣ ከእድሜ ላይ ቀነስሽው።
ትለኝ አልፈልግም። ምን አድርጌሃለሁ?
ውርደትሽን የተከናነብሽው። ፍቅር የሚለውን ነገር የሚገባሽና የምታውቂው አይመስለኝም። ታውቂያለሽ?
እንደዚህ የምትለኝ አልፈልግም። ትሰማኛለህ? ምን አድርጌሃለሁ? ምን ሳደርግ አየኸኝ?
ይሄ እናንተ ቤት ሳሎን ነው እንዴ? የሚገርመው ደግሞ በእኔ ፈተና መውደቅሽ እኮ ነው።
ፈተና አውቃችሁ ነበር ማለት ነው?
ቀድሞም ቢሆን እጠራጠርሽ ነበር። አይገርምሽም? አንቺ የሳጥናኤል ታናሽ ሴት ሳትሆኚ አትቀርም። እንደው
ለእኔ አይገባኝም። ትሰማኛለህ? አንተ እኔን ልትፈትነኝ እንዴት እንደዚህ ታደርገኛለህ?
ከዚህ በኋላ ማስተካከል ትችላለሽ። ወድቀሻል። ከዚህ በኋላ በፈተና ይወድቀሻል። እዚህ ዓመት በዚህ ጊዜ ብዙ ነገር ማድረግ እችል ነበር። ውጭልኝ! እንደውም ከዚህ ውጭልኝ!
ኧረ ውጪ!
ውጪ ውጪ፣ በቃ።
አስወጣልኝ! ይችል ልጅ አስወጣልኝ!
ውጪ በቃ ውጪ።
አንተ ቆይ ማነህ? እኔ እንዴት ታስወጡኛላችሁ? አንተ
ከእሱ ጋር ተነጋገርሽ አይደል እንዴ? በቃ ምንድን ነው የምትይኝ? አግታችሁ የምትነጋገሩ ከሆነ ተነጋገሩ፣ ካልሆነ bro ከዚህ በላይ እንግዲህ ምንም ማድረግ አልችልም አይደል? ወረጂና ወረጂና ማለት ነው።
አስወርድልኝ በእናትህ።
ሌላ ቀን ተገናኝታችሁ
እንዴት እንደዚህ ታደርገኛለህ?
ምን አይነት እብድ ነው አንተ? እናትህ እኔን ራሱ እኮ ምን ልትሆኚ ነው አንተ?
ተጎዳ ደግሞ የእሷ ተጎዳ የእሷ ብሶ ፈነከተችኝ። መስታወት ዱቄት ነው። አንተ መስታወት ትላለህ እንዴ? No no no፣ እየደማሁ እኮ ነው። በእናትህ